የከበረ ነጻነት መጽሐፍ በአገልጋይ ብሩክ ኃይለ ሚካኤል። ምዕራፍ 3 የመንፈስን ማንነት መኖር፣ ገጽ 34። ርዕስ እናንተ አማልክት ናችሁ። አንድ ቀን ኢየሱስ እኔና አብ አንድ ነን አለ። በሙሴ ሕግ መሰነካክል ውስጥ ሆነው የሰው ልጅ ተራ ፍጥረት እንደሆነ ለሚያስቡ አይሁዳውያን የኢየሱስ ንግግር በእግዚአብሔር ላይ የተደረገ ስላቅ ሆነባቸው። ዘሌዋውያን ምዕራፍ 24 ቁጥር 16 እግዚአብሔርን የሚሳደብ ሰው በድንጋይ ተወግሮ እንዲሞት ስለሚያዝ ይህንን አረፍተ ነገር ካንደበቱ እንደሰሙ ድንጋይ ይዘው ሊወግሩት ተነሱ። ኢየሱስ ጥፋት ያጠፋ ስላልመሰለው ስለ የትኛው መልካም ሥራዬ ትወግሩኛላችሁ በማለት ጠየቃቸው። እነርሱም የምንወግርህ ተራ ሰው ሆነህ ሳለ ራስህን አምላክ በማድረግ የስድብ ቃል ስለተናገርክ ነው እንጂ ከነዚህ ወይም ከመልካም ሥራዎች ስለ የትኛውም አይደለም አሉት። በቅንፍ ዮሐንስ ወንጌል ምዕራፍ 10 ከቁጥር 31 እስከ 33። ኢየሱስ ለተነሳበት ክስ መልስ መስጠት ሲጀምር እርሱ አምላክ መሆኑን ወይም አለመሆኑን አላወራም። ነገር ግን በሕጋችሁ እናንተ አማልክት ናችሁ አለው ተብሎ አልተጻፈምን በማለት እኔና አብ አንድ ነን የሚለውን ንግግር ከራሱ አልፎ ለእነርሱም በጥያቄ ያስታውሳቸው ጀመር። እግዚአብሔር ሰዎች የእርሱ አይነት መሆናቸው ላይ አንዳች ጥርጣሬ የለውም። እስራኤላውያንን ሲጠራቸው አማልክት ወይም ኤሎሂም ወይም የኔ ልጆች ብሎ ነው። ኢየሱስ አይሁዳውያንን ያስታወሳቸው እኔም እናንተ አማልክት ወይም ኤሎሂም ናችሁ፣ ሁላችሁም የልዑል ልጆች ናችሁ አለው የሚለውን ቃል ነው። በቅንፍ መዝሙር ምዕራፍ 82 ቁጥር 6። ኢየሱስ ያስታወሳቸውን ቃል በማብራራት ንግግሩን ቀጠለ። የእግዚአብሔር ቃል የመጣላቸውን አማልክት ወይም ኤሎሂም ካላቸውና መጽሐፍት ሊሻሩ የማይችል ከሆነ አለ። ልብ በል፣ ኢየሱስ ራሱን የእግዚአብሔር ልጅ ማለቱ ከምን አንጻር እንደሆነ እያስረዳ ነው። ሲያስረዳም አንደኛ ሰው በእግዚአብሔር የሚታወቀው አማልክት እንደሆነ ነው አለ። ቀጥሎም እግዚአብሔር ሰዎችን አማልክት ብሎ እንደጠራቸው የሚናገረው መጽሐፍ የአንድ ነገር ትክክለኛነት የምትመዝኑበት የእናንተው መጽሐፍ ነው አላቸው። ኢየሱስ በዚህ እውነት ላይ ተመስርቶ በድጋሜ በጥንቃቄ ንግግሩን ቀጠለ። ከሆነ ታዲያ ወይም እንዲህ ከሆነ የእግዚአብሔር ልጅ ነኝ ስላለው ተሳድበሃል ብላችሁ ለምን ትወነጅሉኛላችሁ አለ። ኢየሱስ የእግዚአብሔር ልጅ ነኝ ስላልኩ ያለው እኔና አብ አንድ ነን ላለው አረፍተ ነገር እንደ ተቀያሪ ነው። ልጅነት ሰው ከእግዚአብሔር ጋር ላለው አንድነት የተሰጠ ስም ነው። በዚህ ትምህርት አውድ መሠረት አንድ ሰው እኔና አብ አንድ ነን ወይም አማልክት ነኝ ቢል ልጅነትን ከመግለጽ ውጪ የአባት እግዚአብሔርን ቦታ ከመውሰድ ጋር ምንም አያገናኘውም። አጭርና ግልጽ በሆነ ቃል ኢየሱስ በዚህ ክፍል ላይ ከአብ ጋር አንድ የሆንኩት እኔ ብቻ ሳልሆን እናንተም ናችሁ እያለ ነው። በቅንፍ ዮሐንስ ወንጌል ምዕራፍ 10 ከቁጥር 30 እስከ 38። ምናልባት አንድ ቀን ከዚህ ዓለም ሲሄድ እግዚአብሔርን እመስላለሁ ብለህ እየጠበቅክ ሊሆን ይችላል። ነገር ግን መጽሐፍ በማያሻማ መንገድ በዚህ ዓለም እርሱን እንመስላለንና ይላል። በቅንፍ አንደኛ ዮሐንስ ምዕራፍ 4 ቁጥር 17። በእግዚአብሔር ትክክለኛ ስሪት መልክና አምሳል የወደፊት ግብ ወይም የምክንያት ወይም የሥራ ውጤት አይደሉም። ልጅነት የመወለድ ጉዳይ ነው። መወለድ የአባት ፍቃድ እንጂ የልጆች ውሳኔ አይደለም። የተወለደ ሁሉ የአባቱን መልክ የመካፈሉ ጉዳይ ጥያቄ ውስጥ አይገባም። የሰው ልጆች የወለደንን አባት እግዚአብሔርን ረሳን እንጂ ከመጀመሪያም ልጆቹ ነበር። ዳዊት በ8ኛው ምዕራፍ በመዝሙሩ ከሌሎች ፍጥረቶች አንጻር ለሰው የተሰጠውን ታላቅ ክብር በመንፈስ ተመልክቶ በሐሳብህ ስፍራ ትሰጠው ዘንድ ሰው ምንድን ነው? ትጠነቀቅለት ዘንድ የሰው ልጅ ምንድን ነው? ከመላእክት ወይም ከኤሎሂም ወይም ከራስህ በጥቂት አሳነስከው። የክብርና የሞገስን ዘውድ አቀዳጀኸው፣ በእጆችህ ሥራ ላይ ሾምከው፣ ሁሉን ከእግሩ በታች አስገዛህለት በማለት እየተደነቀ ይዘምራል። በቅንፍ መዝሙር ምዕራፍ 8 ከቁጥር 4 እስከ 6። በዚህ ክፍል ላይ ከመላእክት ተብሎ የተተረጎመው የዕብራይስጥ ቃል ኤሎሂም የሚል ሲሆን ኤሎሂም ከዚህ ውጪ በሁሉም የመጽሐፍ ቅዱስ ክፍሎች እግዚአብሔር ተብሎ ተተርጉሟል። በጥቂት አሳነስከው የሚለው ቃል በእግዚአብሔርና በሰው መካከል ያለውን የአባትነትና የልጅነት ኅብረትን የሚገልጽ ነው።
የሰው ልጅ ከዚህ ዓለም አስተሳሰቦች አንጻር ራሱን ሲመለከት የወደቀና የማይረባ ፍጥረት መሆኑን ከመረዳት ውጪ አማራጭ የለውም። አንድ ጊዜ የልቦናችን ዓይን በርቶ እግዚአብሔር ስለ ሰዎች ያለውን ልብ በመገለጥ ስንረዳ ሰው እጅግ የከበረ ፍጥረት እንደሆነ እንረዳለን። የክብር ትልቁ ትርጉም ልጅ መሆን ነው። ይህንን አይነት የሰው ማንነት መረዳት ዓይኑ ከበራለት ሰው ውጪ በክፉ መንፈስ የተያዙ ሰዎች አላቸው። ኢየሱስ ብዙ ቀን ክፉ መናፍስትን ከሰዎች ሲያስወጣ የእግዚአብሔር ልጅ ነህ ብለው ይጮኹ ነበር። ይህ እውቀት ከብዙ ሰዎች የተሰወረ ነበር። ኢየሱስ እርሱ የእግዚአብሔር ልጅ መሆኑን እግዚአብሔር የገለጠለት ሰው ካልሆነ በስተቀር ሌላ ሊያውቅ አይችልም ብሏል። ይሁን እንጂ አጋንንቶች መንፈሳዊ ዓለም ላይ የሚኖሩ በመሆናቸው የሰውን እውነተኛ ማንነት በሚገባ ያውቃሉ። በቅንፍ ማርቆስ ምዕራፍ 1 ቁጥር 24፣ ማርቆስ ምዕራፍ 1 ቁጥር 34፣ ማርቆስ ምዕራፍ 3 ከቁጥር 11 እስከ 12። አንድ ቀን ንጉሥ ሳኦል የእግዚአብሔርን ድምፅ በነቢያት በኩል ሊመጣለት ስላልቻለ የሞተውን ታላቅ የእግዚአብሔር ነቢይ ሳሙኤል እንድታስነሳለት ከከተማ ካባረራቸው ሙታን ሰባኪዎች፣ ሙታን ሳቢዎች መካከል አንዷ ወደ ሆነችው በጫካ ውስጥ ወደምትኖረው ሴት ጋር ተሸፋፍኖ እንደሄደ እናያለን። በቅንፍ አንደኛ ሳሙኤል ምዕራፍ 28። ይህቺ ሴት ሳሙኤልን ስታስነሳው ምን እያየች እንደሆነ ከሳኦል ለቀረበላት ጥያቄ አንድ መንፈስ ወይም ኤሎሂም ከምድር ሲወጣ አያለሁ እንዳለችው እናያለን። በቅንፍ አንደኛ ሳሙኤል ምዕራፍ 28 ቁጥር 13። በንግግሯ ውስጥ መንፈስ ተብሎ የተተረጎመው የዕብራይስጥ ቃል ኤሎሂም የሚል ሲሆን በ1954 ዓ.ም. በታተመው የድሮ መደበኛ ትርጉም ላይ አማልክት ተብሎ ተተርጉሟል። ንጉሥ ሳኦል መልሶ ያየችውን አማልክት ምን እንደሚመስል ጥያቄ አቀረበላት። እርሷም ካባ የለበሰ አንድ ሽማግሌ ሰው እንደሆነ ነግረዋለች። ማንኛውም ሰው ካባም ይልበስ ቲሸርትም ይልበስ ራቁቱንም ይሁን በመንፈስ ሲታይ ትክክለኛ መልኩ የእግዚአብሔር አይነት ነው። ሙታን ጠሪዋ ያየችው አለባበስ ሳሙኤል በምድር እያለ ይለብሰው የነበረው አለባበስ ቢሆንም እይታዋ ግን በሥጋ አልነበረም። ይህ ሳሙኤልን የገለጠችበትን መንገድ ቀይሮታል። ሰው ራሱን ከሥጋ ውጪ በመንፈስ መመልከት ከቻለ የሚረዳው የእግዚአብሔር አይነት መሆኑን ብቻ ነው።